ታክሲ ውስጥም መርዶ፣ በ church ም በመስጂድም በየቦታው ክፉ ነገር እንናገር፣ ክፉ እንዝራና ህዝቡን ቀስ ቀስ እያልን አመለካከቱን እንቀይር የሚል ዘመቻ ተጀምሯል። በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል። አይቶ የማያቅ ሰው። ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም። ያኔ የሰራው ነገር ዛሬ አይሰራም። ያኔ ኢህአዴግ የሚያሳየው ነገር አልነበረውም። እኔ ዛሬ 1000 የማሳየው ነገር አለኝ። 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻልም። ምክንያቱም ሰው አድዋን ካየ በኋላ፣ ዩኒቲን ካየ በኋላ፣ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳ ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ። ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም ስሩበትም። በእናንተ በኩል አንደኛ ታክቲክ መሆኑን እንድታውቁ፣ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ፣ በ art፣ በግጥም ብዙ ነው መንገዱ ቋንቋ። እንግዲህ እኛ ሁለት ምርጫ አለን። አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ጊዜም መድበን እየተከታተልን የሚታሰረውን እያሰርን የሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው። ሁለተኛው መንገድ ደግሞ ግድ የለም ጊዜ ያጠራው ብሎ መስራት ነው። እኛ focus ኣችን አሁን መስራቱ ላይ ነው። አንዳንዶች ገብቷቸው አይተው ከማየት ተምረው የሚያደርጉትን ነገር፣ አንዳንዶች ግን ምንም ሳናይ በደመነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም፣ ይሄ በስራውም፣ ይሄ በሰላሙም ይሰራል።